ላይ የእግዚአብሔር መንፈስ ያስቀመጠውና ዛሬ በጣም ብዙ ሰዎች ላይ የተለየ ሰማያዊ መጎናጸፊያ ይወድቅባቸዋል። ዛሬ እላያችሁ ላይ የሚወድቀው መጎናጸፊያ ምንድን ነው? ነፃ የማውጣትና የፈውስን ጸጋ መለማመድ የምትችሉበት የእግዚአብሔር መጎናጸፊያ እላያችሁ ላይ ይወድቅባቸዋል። የሚያምን ሰው ብቻ ጮሆ አሜን ይበል እስቲ። ንገሩት፣ ዛሬ ማታ በሉት እስቲ፣ ነፃ የማውጣት ጸጋ በሉት እስቲ፣ የፈውስ ጸጋ በሉት እስቲ፣ በአንተ ላይ ይመጣል በሉት እስቲ። ይሄ መጎናጸፊያ ይዤ እወጣለሁ የሚል ሰው ጮሆ አሜን ይበል እስቲ። እግዚአብሔር አሳይቶኛል። በተለይ የመናፍስቶችን የአጋንንቶችን ምሽጋቸውን የሚያፈርሱ፣ እሳት የዋጡ፣ እሳት የለበሱ ሰዎች እግዚአብሔር ይህን መጎናጸፊያ እሰጣቸዋለሁ ብሎኛል። የሚያምን ሰው ብቻ ጮሆ አሜን ይበልስ። ዛሬ እንድናገር እግዚአብሔር የፈለገው ይሄንን ሐሳብ ነው። የእግዚአብሔርን ቃል አውጡ እስቲ። የሐዋርያት ሥራ ምዕራፍ 8 ከ1 ጀምሮ እንደዚህ ይላል። በዚያን ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳ፣ ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳኦል ግን ቤተ ክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። የተበተኑትም ቃሉን እየሰበኩ ዞሩ። የሚገርም ነገር ነው። በስደት ምክንያት ሰዎች ተበታተኑ። ሲዞሩ ግን ችግር እያወሩ ዞሩ አይልም። ብዙ ሰዎች ምን እንደነካችሁ እስከማታውቁ ድረስ ዛሬ የእግዚአብሔር እሳት ይነካችኋል። ብዙዎች ኢየሱስን ተሸክመው እንደ መስታወት ኢየሱስን የሚያብረቀርቁ ዛሬ ይነሳሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልስ። በኢየሩሳሌም ላለችው ቤተ ክርስቲያን አንድ መልእክት ተነግሯት ነበረ። መንፈስ ቅዱስ ከወረደ በኋላ ኃይል ትቀበላላችሁ፣ ከዛ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሚል መልእክት ከጌታ ተነግሯቸው ነበረ። መንፈስ ቅዱስ ወረደ፣ ኃይል ተቀበሉ። ነገር ግን ኢየሩሳሌም ዙሪያ ላይ ከባድ ስራ እየሰሩ ሲሰነብቱ ቸል አሉት። ወደ ዓለም ሁሉ የሚለውን ቸል ሲሉ ጌታ አንድ ነገር አስነሳ ማለት ነው። ከዛ በኋላ church ላይ ከባድ የሆነ ነውጥ ተነሳባቸው። ከዛ በኋላ በቅዱሳን ተበታተኑ። ሲበታተኑ ግን እሳት ለብሰው ስለነበረ አንዳንዶቻችሁ ዛሬ ትንቢት ፈልጎ የመጣ አለ፣ ፈውስ ፈልጎ የመጣ አለ፣ ነፃ ለመውጣት የመጣ አለ፣ ልዩ ልዩ ነገር ፈልጎ የመጣ ሰው አለ። ግን አንድ ነገር መልእክት አለኝ። እሳት ለብሳችሁ ትወጣላችሁ። ንገሩት፣ እግዚአብሔር ያየልህን ነገር ዛሬ ተገናኝተህ ትወጣለህ በሉት። እኔ በጣም ነው የሚገርመኝ። ስደት ተነስቶባቸዋል፣ ከባድ መከራ ተነስቶባቸዋል፣ ተበትነዋል። በዛ ነውጥና መከራ ውስጥ ግን ቃሉ ብቻ መልእክተኛ ሆነ ትወጣለህ በሉት። ከዛስ የተበተኑ ቃሉን እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዛች ከተማ ታላቅ ደስታ ሆነ። አንድ ሰው ጮሆ አሜን ይበል እስቲ። ጌታ እንደዚህ ብሎ ተናግሯል። በስሜ ለሚያምኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ እጃቸውን በደዌ ላይ ይጭናሉ፣ እነርሱም ይፈወሳሉ። ዛሬ እግዚአብሔር አንድ ነገር አሳይቶኛል። የብዙ ሰዎች እጃችሁ ዛሬ ይቀባል። የሚያምን ብቻ ጮሆ አሜን ይበልስ። ስንቶቻችሁ አጋንንትን ማውጣት ትፈልጋላችሁ? መናፍስቶችን ማውጣት ትፈልጋላችሁ? ሰዎችን ነፃ ማውጣት የምትፈልጉ ሰዎች፣ በሰዎች ላይ ያለውን ደዌ፣ በሽታ ማንከባለል፣ መንቀል የምትፈልጉ ሰዎች እጆቻችሁን አሳዩ። ነካ አድርጉትና ዛሬ ማታ በሉት እስቲ፣ የፈውስ መጎናጸፊያ በሉት እስቲ፣ ነፃ የማውጣት መጎናጸፊያ በሉት እስቲ፣ በአንተ ላይ ይወድቅብሃል በሉት። የሚያምን ሰው ጮሆ አሜን ይበልስ። ሶስት ነገር እነግራችኋለሁ። ይሄ የፈውስ ነፃ የማውጣት ጸጋ በኃይል በእናንተ ላይ እንዲሰራ የመጀመሪያ ማድረግ ያለባችሁ ነገር በደረሳችሁበት ስፍራ ስለ ኢየሱስና ስለ እግዚአብሔር መንግሥት ተናገሩ።
We are his witnesses.
And the Holy Spirit is with us and makes us strong.
Jesus is alive.
ንገሩት፣ በደረስክበት ስፍራ በሉት እስቲ፣ ስለ ኢየሱስና በሉት ስለ እግዚአብሔር መንግስት መናገር ስትጀምር በሉት አጋንንቶች ይነቃቀላሉ፣ መናፍስቶች ይነቃቀላሉ፣ ሰዎች ይፈወሳሉ፣ ሰዎች ከጨለማ ወደ ብርሃን ይመጣሉ። አንድ ሰው ጮሆ አሜን ይበልስ። ይኸውላችሁ የእግዚአብሔርን ቃል ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ከነገራቸው በኋላ ልክ እሱ ስለ ኢየሱስ ሲያወራ፣ ስለ እግዚአብሔር መንግስት ሲያወራ ከሰዎች ላይ አጋንንቶች እየጮሁ መውጣት ጀመሩ። ለመሰላችሁ የኢየሱስ ስም በከበረበት ስፍራ፣ የእግዚአብሔር መንግስት በተገለጠበት ስፍራ አጋንንቶች፣ መናፍስቶች መቀመጥ። ንገሩት፣ ከዛሬ ጀምሮ በሉት እስቲ በደረስኩበት ስፍራ ሁሉ ስለ ኢየሱስ እናገራለሁ በሉት፣ ስለ እግዚአብሔር መንግስት እናገራለሁ በሉ። አጋንንቶች በፊቴ አይቆሙም በሉ። የሚያምን ካለ ጮሆ አሜን ይበልስ። ንግግር ብቻ አይሆንም፣ ትምህርት ብቻ አይሆንም፣ ስብከት ብቻ አይሆንም። ምን ማለት መሰላችሁ? ኢየሱስ ባለበት፣ የእግዚአብሔር መንግስት ባለበት ምልክቶች ይከተሉሃል፣ ድንቆች ይከተሉሃል። አንድ ሰው ጮሆ አሜን ይበልስ። ሐዋርያቶች ያደርጉት የነበረው ይሄ ነው። የተበተኑት በሙሉ ቃሉን ይሰብካሉ። ያ ግን ይሰብኩት የነበረው ቃል መጀመሪያ ቃል የነበረው፣ ቃልም እግዚአብሔር የሆነው፣ ስጋን ለብሶ በእኛ ውስጥ የተገለጠው፣ የዓለም መድኃኒት የሆነው፣ የዓለም ቤዛ የሆነው የናዝሬቱ ኢየሱስ ነው። አንድ ሰው ጮሆ አሜን ይበልስ። ዛሬ ከብዙዎቻችሁ ላይ አንድ ቀንበር እግዚአብሔር እሳቱ ሲመጣ ይሰብርላችኋል። ኢየሱስን የመሰለ የከበረ ጌታ ይዛችሁ ደብቃችሁ የተቀመጣችሁ ሰዎች እግዚአብሔር አፋችሁን ይከፍተዋል። እሳት አፋችሁ ላይ ይመጣል። በደረሳችሁበት ስፍራ ያለምንም ፍርሃት ተማሪዎች ከእንግዲህ በኋላ ይኸውልህ ትምህርት ብቻ አይደለም፣ ወደ ትምህርት ቤት ስትሄዱ ኢየሱስን ይዛችሁ ትሄዳላችሁ። የእግዚአብሔርን መንግስት ይዛችሁ ትሄዳላችሁ። አጋንንቶች መንጫጫት ይጀምራሉ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ነጋዴዎች በንግድ ቦታቸው፣ መንግስት ሰራተኞች በመስሪያ ቤታቸው፣ ነገታ ያላችሁ አንዳንዶች ገና ትምህርት ቤት ስትገቡ፣ መስሪያ ቤት ስትገቡ፣ ንግድ ቦታችሁ ስትሄዱ አንድ የተለየ atmosphere መፈጠር ይጀምራል። አንድ ያመነ ሰው ካለ ጮሆ አሜን ይበልስ። ነካ አድርጉ። ሶስት ሰው ነካ እያል ኢየሱስን እሰብካለሁ በሉ እስቲ። ስለ ኢየሱስ አላፍርም በሉ እስቲ። በደረስኩበት የእግዚአብሔር መንግስት እናገራለሁ በሉ እስቲ። አንድ ያመነ ካለ ጮሆ አሜን ይበል እስቲ። ኢየሱስን የሚናገሩ በኢየሱስ የማያፍሩ። ስለዚህ ይሄ የፈውስ ነፃ የማውጣት ነገር እየጨመረባችሁ እንዲሄድ ከፈለጋችሁ ስለ እግዚአብሔር መንግስት ተናገሩ፣ ስለ ኢየሱስ ተናገሩ። ዝም ብለህ ኢየሱስ ኢየሱስ በል ተናገር፣ ሌላ ነገር አትቀበጣጠር። ከዛ በኋላ ሰማይ ካንተ ጋር አብሮ ይሆናል። ምልክቶች ይከተሏችኋል፣ ድንቆች ይከተሏችኋል፣ ፈውስ ይከተሏችኋል። አጋንንቶች በፊታችሁ አይቆሙም። አንድ ሰው አሜን ይበል እስቲ። እስቲ በኢየሱስ ማፈር አልፈልግም፣ ስለ ኢየሱስ እኔ እሳት ፈልጋለሁ የምትሉ ሰዎች እሳት እጆቻችሁን አውለብልቡ እስቲ። እሳት ፈልጋለሁ። በደረስኩበት ስፍራ መልእክቴ አንድ ነው፣ ስብከቴ አንድ ነው፣ ትምህርቴ አንድ ነው፣ መዝሙሬ አንድ ነው። የናዝሬቱ ኢየሱስ የነገስታት ንጉሥ። እስቲ አንድ ሰው ጮኾ ኢየሱስ ይበል እስቲ። በስጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን የተነሳ፣ የእግዚአብሔር ልጅ ሆኖ በክብር የተገለጠው የእግዚአብሔር ልጅ ናዝሬቱ ኢየሱስ። አንድ ሰው ጮሆ ኢየሱስ ይበል እስቲ። ስለ ኢየሱስ መስበክ ስትጀምሩ፣ ስለ ኢየሱስ መመስከር ስትጀምሩ ነገሮች እንደ ቀድሞ መቀጠል አይችሉም። ነገሮች እንደ አንድ ሰው አሜን ይበልስ። ንገረው፣ ኢየሱስ ስትል በሉት እስቲ አንድ የሚፈጠር ነገር አለ በሉ እስቲ። አንድ የሚፈጠር ነገር አለ በሉ እስቲ። ነገሮች እንደ ቀድሞ አይቀጥሉም በሉ እስቲ። አንድ ያመነ ሰው ካለ ጮሆ አሜን ይበልስ። ኢየሱስ ስትል ነገሮች እንደ ቀድሞ በጭራሽ አይቀጥሉም። ዛሬ ይኸውላችሁ አንደበታችሁ ውስጥ ይሄ እሳት ይገባባችኋል። ኢየሱስን የመናገር እሳት፣ ኢየሱስን የመስበክ እሳት፣ ስለ እግዚአብሔር መንግስት የመናገር እሳት። አንድ ሰው ጮሆ አሜን ሲል ይሄ እሳት የተበተኑ ችግር እያወሩ አልዞሩም። መከራ እያወሩ አልዞሩም። ኢየሱስን እየተናገሩ ሲዞሩ ግን አጋንንቶች ከያሉበት ቦታ ዋይ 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 ዋይ! እዛ ከተማ እኮ ታዋቂ ጠንቋይ አለ።
ሰው የተደነቀበት፣ ህዝብ የተደነቀበት፣ ነገር ግን ህዝብ ማስደነቅ እንጂ ለውጥ ማምጣት አልቻለም። አንድ ነገር እነግራችኋለሁ። ከዚህ በኋላ ይኸውላችሁ ህዝብ የሚያስደንቁ አይደለም፣ የሚያስጨበጭቡ ብቻ አይደለም፣ ለውጥ ማምጣት የሚችሉ፣ የተለየ ታምራት ማድረግ የሚችሉ፣ የተለየ ምልክት ማድረግ የሚችሉ፣ ኢየሱስን የሚናገሩ ሰዎች ይነሳል። አንድ ሰው ጮሆ አሜን ይበልስ። እኔ ማልወደው ነገር አለ። እንትና ኢየሱስን ይሰብካል ይባላል፣ ስለ እግዚአብሔር መንግስት ይናገራል ይባላል። አንድ ቀን ግን ጉባኤው ላይ ምንም ነገር ተፈጥሮ አያውቅም። ማንን ነው የሚሰብክ? እኔ አይገባኝ። ኢየሱስን የምታወራ ከሆነ check አድርጉ። እንደዚህ አይነት አገልጋዮች ራሳችሁ ስለ ኢየሱስ የምታወራ ከሆነ ይኸው መጽሐፉ እንደዛ ነው የሚለው። ስለ ኢየሱስ ሰበከ። ስለ እኔ እንደዚህ አይነት ነገር እሰማለሁ። እንትና እኮ ስለ ኢየሱስ ፓይ ሲናገር፣ ስለ ኢየሱስ ሲያስተምር ሲሰብክ ይገርማል። ማስገረም ብቻ አይደለም። እሺ ከዛስ ምን ሆነ? ምን ተፈጠረ? የማይገባኝ ነገር ነው። ሁል ጊዜ ጥያቄ ይፈጠርብኛል። እኔ አንዳንዶችንም ሳይ በሚገርም አይነት ሁኔታ ገልጠው ስለ ኢየሱስ ያስተምራሉ፣ ይሰብካሉ። ግን አንድ ቀን አጋንንት አይጮህም፣ ሰው አይፈወስም፣ የሚመሰክር ሰው አታይም። ሁል ጊዜ ትምህርት፣ ትምህርት፣ ትምህርት። በጣም በትምህርት ማመን ሰው በማስተማርም የተቀባው ሰው ነኝ። ግን ኢየሱስን ስትናገር እሳቱን የምትፈልግ ከሆነ አሜን በል እባክህ። የሆነ ችግር አለ ማለት ነው። ማለት ራሳችንን check ማድረግ አለብን። ምን ላይ ነው የቆምነው? ሐዋርያት የሰበኩት ከሆነ እንግዲህ ሲናገሩ ቀጠለና የሆነ ነገር ተፈጠረ። በምድራችን ላይ ከዚህ በኋላ ዝም ብሎ በየጎዳና ኢየሱስ ያድናል ብቻ አይሉም። ኢየሱስ ሲሉ የሆነ ነገር ይፈጠራል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ያድናል ሲሉ ማዳኑን ራሱ ይገልጣል። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ እነሱም ወጥተው በየስፍራ ሰበኩ፣ ጌታም ከእነርሱ ጋር አብሮ ይሰራ ነበረ፣ በሚከተሉ ምልክቶች ቃሉን ያጸና ነበረ። እኔ የማውቀው መጽሐፍ ይሄ ነው ወዳጄ። እኔ የገባኝ ወንጌል ይሄ ነው። ወጥተው ሲሰብኩ ብቻቸው ወጡ አይልም። አጋንንቶችና መናፍስቶች በመጽሐፍ ቅዱስ ዶክተሬት አይፈሩም። የእግዚአብሔርን መንግስት ግን ሲነገር፣ ኢየሱስ የሚለው ስም ሲጠራ፣ በመንፈስና በእውነት ሆነ ይህን ስም ስታወጣ የጨለማ ኃይላት shake ማድረግ ይጀምራሉ። መሰረታቸው መንቀጥቀጥ ይጀምራል። መንግስታቸው ንገሩት፣ መፈወስ ከፈለክ በሉትስ፣ ሰውን ነፃ ማውጣት ከፈለክ በሉት፣ ስለ ኢየሱስ ተናገር በሉት፣ ስለ እግዚአብሔር መንግስት ተናገር በሉት። ፊልጶስ በቃ ፊልጶስ ከዲያቆናት መካከል አንዱ የነበረ ነው። ነገር ግን ሰውየው ላይ ሰው ስም ያልሰጣችሁ ሰማይ ስም የሚሰጣችሁ ዛሬ ከዚህ ጉባኤ ብዙ ወንዶችና ሴቶች ትነሳላችሁ። ስንቶቻችሁ እስቲ ባካችሁ ይህን እሳት ነካ አድርጉትና ዛሬ እሳት ተቀብዬ እወጣለሁ በሉ እስቲ። ዛሬ ኃይል ተቀብዬ እወጣለሁ በሉ እስቲ። ስለ ኢየሱስ እናገራለሁ በሉ። ስለ ኢየሱስ አወራለሁ በሉ እስቲ። ዝም አልልም በሉ እስቲ። ያንስ ይሄ ኃይል ሲመጣብህ ቀዥቃዣ ነው የሚያደርግህ። በደረስክበት ስፍራ ዝም አትልም። እህቴ ኢየሱስ ይወድሻል። ወንድሜ ኢየሱስ ይወድሃል። ይኸውላችሁ ስሙኝ፣ ምናልባት እኔ ጠቋር ነኝ፣ እኔ ድግምት ነኝ ያለ ላይጮህ ይችላል። ግን ታክሲ ውስጥ ገብተህ ኢየሱስ ስትል ዝም በል ምናምን፣ already አጋንንቱ ተቆጥቷል ማለት ነው። እስቲ አንድ ሰው ጮሆ አሜን ይበልስ። ተበተኑ ነው የሚለው፣ ወጡ ነው የሚለው። እናንተ በገባችሁበት ስፍራ እግዚአብሔር መልእክተኛ አድርጎ ይጠቀምባችኋል። ድሮ ከራስ ጋር አብሮ ሰላም የነበረ ጓደኛ፣ ሰላም የነበረች ጓደኛሽ ነገ ሄደሽ አጠገቧ ስትቀመጪ ጠጋ በይ፣ ምንድን ነው ጠጋ አልጠጋም አትበይ፣ ጠጋ በይ፣ ምንድን ነው አታቃጢኝ፣ ጠጋ በይ። የዛን ጊዜ ብድግቴና በናዝሬቱ በኢየሱስ ስም አዛሃለሁ፣ ተነቅለ ውጣ። እስቲ አንድ ሰው ጮሆ አሜን ይበልስ። ይሄ ስጦታ እኮ ኢየሱስን ስትቀበሉ ተቀምጧል። ግን ስጦታው እንዲቀጣጠል ተናገሩ ስለ ኢየሱስ፣ አውሩ ስለ ኢየሱስ። ዛሬ ሳትወዱ ነጋዴዎች ላይ ይመጣባቸዋል። መንግስት ሰራ አትፈልጉት፣ ንገሩት። የፈውስ ነፃ የማውጣት ጸጋ እንዲጨምርብህ ከፈለክ ስለ ኢየሱስ ስለ እግዚአብሔር መንግስት ተናገር በሉትስ። ሶስት ጊዜ አንድ ሰው ጮኸ አሜን ሲል ይሁንለት።
ድገም ውስጥ፣ በኃይል በኃይል ድገም ውስጥ። ሁለተኛውን ልንገራችሁ፣ ማቴዎስ 3 ቁጥር 11። በጣም ከባዱ ነገር ላይ መጣው። የሚቀጥለው ላይ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቃል፣ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። ይሄ ነው የሚያስፈልገው። አየህ፣ በመንፈስ ቅዱስና በእሳት ተጠምቀ ስለ ኢየሱስ ስትናገር ጸጥ የሚል ነገር አይኖርም። ንገሩት፣ ዛሬ በሉት እስቲ፣ በመንፈስ ቅዱስ በእሳት ተጠምቀ ትወጣለህ በሉት እስቲ። እኔ ሁል ጊዜ ጸሎቴ ይሄ ነው። አባት ሆይ ሁሌ አቀጣጥለኝ የነደደ። ዛሬ አምናለሁ ብዙ ሰዎች ላይ ይሄ ነው ልዩነቱ። በነገር በመንፈስና በእሳት ሳትጠመቅ ሺህ ጊዜ ብትሰብክ ብታስተምር ጠብ የሚል ነገር የለም። እሳቱን ግን ያዘው መጀመሪያ። አሁን ስንቶቻችሁ በመንፈስ መጠመቅ ትፈልጋላችሁ? በእሳት መጠመቅ ትፈልጋላችሁ? ሕያው አምላክ ምስክሬ፣ ይሄ እሳት ከነካችሁ እንደ ቀድሞ መሆን። እሺ፣ አንድ ምሳሌ ልመስልላችሁ። ለምሳሌ ያክል ዳጌ ሄደ ጫካ አንድ ኩባያ ውሃ ብደፋ ጫካው ምንም የሆነው ነገር አለ? አንድ ጀሪካን ብደፋስ? አንድ ሮቶ ብደፋስ? ምንም ምንም። አንድ ሮቶ አይደለም የሀገር ሮቶ ወስደ ጫካ ውስጥ ብደፋ ውሃ ምንም የሚመጣ ነገር የለም። ማን አንድ ሲኒ ነዳጅ ደፍተ አንድ ክብሪት ለኩስበት። አሁን ብዙዎቻችሁ ውሃ ይዛችሁ ጫካው ይመንጠር ትላለ። ምንም አይመነጠርም። ጭራሽ ውሃ ስታደፋ ጫካው ይለመልምልሃል። ብዙዎቻችሁ ዙሪያ የተከበባችሁ በአጋንንት፣ በመናፍስት፣ በመርገም የተከበባችሁ ዛሬ አንድ ነገር ነው የሚሆነው። መንፈስ ቅዱስ ይመጣል፣ እሳቱ ይለኮስብሃል፣ እሳት ይዘህ ትገባለህ ማለት። እስቲ አንድ ሰው ጮሆ አሜን ይበልስ። ብዙ ሮቶ ውሃ ጫካ ውስጥ ደፍተህ ክብሪት ብትለኩስበት ውሃ ነው፣ ውሃው ያጠፋል። ግን አንድ ኩባያ ነዳጅ ደፍተህ ክብሪት ብትለኩስበት ምን የሚያክል አዳማን የሚያክል ጫካ በአንድ ጊዜ ነዶ አመድ ሆኖ ታገኘዋለህ። ምን ብትል እሳት ነዋ። ስለዚህ ይኸውላችሁ ስለ ኢየሱስ ተናግራችሁ ከዛ ሲቀጥል አጋንንቶች እንዲወጡ መናፍስቶች እንዲወጡ ከፈለጋችሁ፣ ለውጥ በህይወታችሁ ላይ፣ በትምህርታችሁ ለውጥ እንዲሆን፣ በቢዝነሳችሁ ለውጥ እንዲሆን፣ በስራችሁ ለውጥ እንዲሆን ከፈለጋችሁ እሳትና መንፈስ ቅዱስ ያስፈልጋችኋል። ንገሩ፣ ዛሬ ማታ በሉት እስቲ፣ በመንፈስ ቅዱስ በእሳት ተጠምቄ እወጣለሁ በሉስ። በህይወቴ ላይ በሉስ ልዩነት ይሆናል በሉስ። የኔ ነገር እንደ ቀድሞ አይቀጥልም በሉስ። የሚያምን ካለ አሜን ሲል ይሁንለት። በመንፈስ ቅዱስ በእሳት እጠመቃለሁ በሉት እስቲ። ይህን ልምምድና ይህን አገልግሎት ብዙዎች ጥለውታል። የልጆች አርገውታል፣ የሕፃናት አርገውታል፣ የወጣቶች አርገውታል። No, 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 no። ይኸውላችሁ እሳቱ ከሌለ፣ መንፈሱ ከሌለ ባዶ አዳራሽ ላይ ህዝብ ዝም ብለን እናከማቻለን። ህዝቡ በየእሁድ ተመላላሽ ታካሚ ይሆናል። በህዝቡ ላይ የሚመጣ ለውጥ የለም። እሳቱ ካለ ግን ገለባው ከእሳት ጋር አብሮ ሊኖር አይችልም። ንገሩት፣ ልዩነት ሊያመጣ የሚችለው መንፈሱና እሳቱ ናቸው በሉትስ። ዛሬ እሳቱን ትፈልጋላችሁ? ስንቶቻችሁ እሳት ትፈልጋላችሁ? ስንቶቻችሁ መንፈሱን ትፈልጋላችሁ? ጨብጡትና እንዲህ በሉ፣ ዛሬ ማታ በሉት እስቲ፣ እሳቱን ተቀብዬ እወጣለሁ በሉ እስቲ፣ መንፈሱን ተቀብዬ እወጣለሁ በሉ እስቲ። እሳቱ ከሌላችሁ፣ መንፈሱ ከሌላችሁ ለዘብተኛ ሃይማኖተኛ፣ መጸለይ አችል፣ ማንበብ አችል፣ ቅድስና የለ፣ ጽድቅ የለ። በቃ ህይወቴ ደነዘዘ። ከአሕዛብ ማትሻል፣ ከአሕዛብ ማትሻል። እነሱ የሚያደርጉትን ታደርጋለህ። ያው ነው። ሲሳደቡ ትሳደባለህ፣ መጠጥ ትጠጣለህ፣ ዝሙት ትሰራለህ፣ ኃጢአት ታደርጋለህ፣ ጉቦ ታደርጋለህ። እሳት ሲመጣብስ ንገሩትና ነካ አድርጉትና እሳቱ ባንተ ላይ ሲመጣ በሉት እስቲ፣ ያንተ ነገር እንደ ቀድሞ መቀጠል አይችልም በሉት እስቲ። ንገሩት፣ የሚያስፈልግ እሳት ነው በሉት እስቲ። እሳቱን ያዘው በሉት እስቲ። አሁን አንድ ነገር ልንገራችሁ፣ የእግዚአብሔር እሳት ባክህ ዛሬ አትለፈኝ በሉት። በቃ ባክህ በለው። እሳቱ ትንሽ ጠቅ ካረገ አንተ የቀድሞ ማንነት ሌላ ነው የምትሆነው። ለምን ጨዋቿ ንገሩት፣ ታሪክ እንዲቀየር ከፈለክ በሉትስ፣ ነገር እንዲቀየር ከፈለክ በሉት፣ እሳቱን ተቀበለው በሉትስ፣ ሌላ ሰው ትሆናለህ በሉት። አንድ ሰው ጮሆ አሜን ሲል ይሁንለት። ለዛ ነው ብዙ ሰዎች ህይወታቸው ላይ ለውጥ የለም፣ ኑሯቸው ላይ፣ ትዳራቸው፣ ሁሉ ነገራቸው ላይ ለውጥ ለምን? እሳቱ የለማ፣ ነዳጁ የለማ። ምንም አይነት ውድ መኪና ብትገዛ፣ ያማረ መኪና ብትገዛ ነዳጅ ከሌለው መኪናው መንቀሳቀስ ይችላል እንዴ? አይችልም። እንዴት ሊንቀሳቀስ ይችላል? ይሄ ነው ያለ መንፈስ ቅዱስ ያለ እሳት ክርስትናን መኖር አትችልም። አገልግሎት ማገልገል አትችልም። አጭር ቃል ልንገርህ፣ ስትናገር ሰው ይተኛብሃል። ነገር ግን ይሄ በመንፈስ ቅዱስና በእሳት ስትጠመቁ ነገራችሁ እንደ ቀድሞ አይሆንም። አንድ ሰዓት አይደለም 10 ሰዓት ብታወራ ህዝብ አይሰለችም። ንገሩት፣ ዛሬ ማታ በሉት እስቲ፣ በመንፈስ ቅዱስ በሉት እስቲ፣ በእሳት በሉት እጠመቃለሁ በሉት እስቲ። የሚያምን ሰው አሜን ሲል ይሁንለት በይ። ተዘጋጁ። ይኸውላችሁ መንፈሳዊ ዓለም እናት አይል፣ አባት አይል፣ ወጣት ትልቅ ትንሽ አይልም። የተዘጋጀ ልብ ካገኘ እግዚአብሔር እሳቱን እላያችሁ ላይ ያወርድባችኋል። ንገሩት፣ ዛሬ ማታ በሉት እስቲ፣ በመንፈስ ቅዱስና በሉት በእሳት ተጠምቄ እወጣለሁ በሉት። ነገሬ እንደ ቀድሞ አይቀጥልም። አንድ ያመነ ካለ ጮሆ አሜን ሲል ይሁንለት። እሳት ትፈልጋላችሁ? እ ድምጻችሁ አይሰማም። እሳት ትፈልጋላችሁ? እሳት የሚፈልግ ሰው እጆቹን ለጌታ አሳዩት። ለኔ ለምን ታሳየ? እሱ ራሱ እኔ መጥቼ ሳልነካ እሳቱ መጥቶ በላይ ላይ ይደፋብሃል። ዛሬ አንድ ሰው ጮሆ አሜን ይበልስ። ዛሬ ሁላችሁ እጅ ጭኜ በዘይት ስጸልይላችሁ ብዙዎቻችሁ ላይ እሳቱ ይመጣባችኋል፣ መንፈሱ ይመጣባችኋል። ነገራችሁ እንደ ቀድሞ አይቀጥልም። ነጋዴዎች በንግዳችሁ successful ትሆናላችሁ። ሰራተኞች በስራችሁ successful ትሆናላችሁ። ተማሪዎች በትምህርታችሁ successful ትሆናላችሁ። የሚያምን ሰው አሜን ሲል ይሆንለት። ኢየሱስ ጌታ ነው። ጨብጡትና ዛሬ ማታ በሉ እስቲ፣ እሳቱን ተቀብዬ እወጣለሁ በሉ እስቲ፣ መንፈሱን ተቀብዬ እወጣለሁ በሉ እስቲ፣ እንደ ሌላ ሰው እሆናለሁ በሉ እስቲ። የሚያምን ሰው ጮሆ አሜን ይበል እስቲ። አሁን የሚያስፈልገን ይሄ ነው። ለቤተ ክርስቲያን የሚያስፈልጋት ይሄ ነው። ለቅዱሳን የሚያስፈልገው ይሄ ነው። ወጣቱ በተለይ ይሄ ዓለም አሁን አደገኛ ሰይጣን በተለያዩ አይነት ቴክኖሎጂዎች ወጣቱን ወደ ጨለማ እየነ እሳት ግን ሲመጣበት ይኸውላችሁ ብዙዎቻችሁ ጠንቋይ ምናምን አጋንንት የሰይጣን አሰራር ምናምን የምትፈሩ ሰዎች ዛሬ እሳቱ ስለሚመጣባችሁ መፍራት ታቆማላችሁ። እሱ እናንተን ይፈራችኋል። ንገሩት፣ እሳት ሲመጣብህ በሉት እስቲ አጋንንቶችን አትፈራቸውም በሉት። እነሱ አንተን ይፈሩሃል በሉት። አንተን ሲያዩ ስፍራ ይለቃሉ በሉ። አንድ ሰው ጮሆ አሜን ይበልስ። ብዙ ክርስቲያኖች ከ180% በላይ ሰይጣን ይፈራሉ፣ አጋንንት ይፈራሉ፣ መናፍስት ይፈራሉ። የሆነ ነገር ወይኔ ጠንቋይ እንትን ሊያደርገኝ ነው፣ ወይኔ ድግምት እንዲህ እሳቱ ስለሌለ፣ እሳቱ ግን ሲመጣ እኔ አንድ ነገር ልንገር፣ ፔስታል እሳት አጠገብ ላይ ኮራ ብሎ እንዲህ ዘና ብሎ ይቆማል። ቅልጥ ነው አይደል የሚለው? እሳት ተሸክማችሁ ሰይጣን ማለት ፔስታል ነው። ይኸውልህ ንገሩት፣ እሳቱ ባንተ ላይ ሲመጣ በሉት እስቲ የትኛውም የጨለማ ኃይል በፊት አይቆምም በሉት እስቲ። የሚያምን ካለ አሜን ሲል ይሁንለት። ንገሩት፣ እሳቱ በአንተ ላይ ሲመጣ ጨለማ በፊት ሊቆም አይችልም በሉት እስቲ። ሶስተኛ ነገር ተናግሬ ልጨርስ። ፈውስ፣ ነፃ የማውጣት ነገራችሁ እየጨመረ እንዲሄድ ከፈለጋችሁ የቃሉና የጸሎት ሰው ሁኑ። ለእንቅልፋም ሰው ሰይጣን አይወጣም። ሌላ እንቅልፍ ይለቅብሃል። ለእግዚአብሔር ቃል ግን ጊዜ ያላችሁ፣ ለእግዚአብሔር ቃል ቦታ ያላችሁ የምታነቡ ሰዎች፣ እንደገና ደግሞ ተንበርክካችሁ የምትጸልዩ ሰዎች ክፉ በመንገዳችሁ ላይ ሊቆም ይኸውላችሁ፣ መንፈሳዊ ነገር በማጸለይ ብቻ መሸወድ አትችሉ። በመጸለይ ነው መሻገር የምትችሉት። አንዳንድ ባለሀብቶች አገልጋይ እየቀያየሩ ቤታቸው ያስመጣሉ፣ ያጸልያሉ፣ ሁሉ ነገራቸው ላይ ዘይት ያስቀባሉ። አንድ ቀን እነሱ ተንበርክከው አያውቁም። ቤታቸው የሚሄዱ አገልጋዮች ተመለስ፣ ተስተካከል የሚሉ አይደሉም። ትበረጽጋለህ፣ ትበራለህ፣ ትከንፋለህ። ወዴት ነው የሚከንፈው? አትከንፍም፣ አትበርም። አዎ ሰፈር ለሰፈር የሚያገለግሉ አሉ፣ እንደዚህ እያሉ መልእክት የሚያወሩ ወንድሜ አራባባባ ጌታ ይበላቸው ጌታቸው ይበላቸው አይታወቅም። ጀብ ብለው ይቀበጣጥራሉ። ከዛን ከርሳቸውን ሆዳቸውን ይሞላሉ። የተወሰነች ገንዘብ ይሰጣቸዋል። ሃሌሉያ ይላሉ። ደግሞ ለሌላው ሄደው ሲናገሩ ያኛውም አገልጋይ ደግሞ ተመልሶ ይመጣል። ያ ሰውዬ እኮ ሌባ ነው፣ አንተ ሌባ ተመለስ አይሉም።
ያጭበረበረ ሰው እንዲህ እየሄደ እባክህ ግርማ ከሆነ ወንድም ግርማ ካላችሁ አይዟችሁ፣ ግርማ ከሆነ ሌባ ወንድም ግርማ ኢየሱስ ይወዳል፣ ሌባ ነህ፣ ንስሐ ግባ። ለነገሩ እንደዚህ አይነት የሚያገለግሉ ከዚህ በኋላ ከተወሰነ ጊዜ በኋላ አይቀጥሉም።
አሜን።
ምክንያቱም original ኡ ቅባት ሲመጣ forged ኡ ይዋጣል ማለት ነው። አይ ሰው አሁን ገባ እንደ ድሮ ዝም ብሎ እንትን መስማት። አይ እስቲ ተጨባጭ ከጌታ ስለመሆነ ተጨባጭ ነገር አሳየኝ። አሁን እንደ ድሮ ጠይም ሴት ትታየኛለች የለም፣ ጠይቱ ብለህ ስሟን ትጠራለህ። ተመችተዋቸዋል መሰለኝና ሰው ዝም አለ። እግዚአብሔር original ኡን ይሻላችኋል ወይ ዝም ብለህ በ forged መሰቃየት? ቻይና በዛ እ ቻይና አረ ቻይና አሁን ታውቃለህ፣ የ prophecy ቻይና ራሱ አለ። ቀስ ብሎ ሄዶ ከኋላ ጠይቆ አድራሻ ምናምን ካወቀ በኋላ የሆነ ነገር information ሰብስቦ እሱ ቻይና prophecy ይባላል። እግዚአብሔር ይኸውልህ አንድ ነገር ነው እግዚአብሔር የጠበቀው። የሙሴ በትር እስኪመጣ ድረስ የጠንቋዮችም እባብ ነበረ። የሙሴ ብድግ አለችና ጥርግርግ አርጋ እኔ ተነብያለሁ ከዚህ በኋላ ይኸው ምድራዊ የሆነን ሰይጣናዊ የሆነን ምድሪቷ ላይ እንደሚተረማመሰው ጠቅልሎ የሚውጥ original ቅባት ይገለጣል። እስቲ አንድ ሰው ጮሆ አሜን ሲል ይሆንለት። ቁጭ በል። ስለዚህ የጸሎት ሰው ሁኑ። ተንበርከክ፣ ተደፋ፣ በእግዚአብሔር ፊት ጩህ፣ ውው በል፣ ሰማይ ይመልስልሃል። ጸሎት መጨቅጨቂያ ብቻ ሳይሆን ጸሎት ከእግዚአብሔር ጋር ህብረት ማድረጊያ ነው። ጸሎት ችግርን ይኸውልህ አንድ ነገር ልንገርህ። አንተ ወደ እኔ ጩህ እኔስ ምን አደርጋለሁ ይላል፣ እመልስልሃለሁ ነው የሚለው አይደል? ብዙዎቻችሁ ለእግዚአብሔር ችግር አሰምታችሁ ነው ከምንድን ነው ከመንበርከኪያችሁ የምትነሱት። 5 ደቂቃና 10 ደቂቃ እስቲ ረጋ ብለህ ከጸለይክ በኋላ ጌታ ምን ይለኛል ብላችሁ አታውቁም። 99%ታችሁ ታሰሙታላችሁ ችግርህን፣ ነገርህን ምናምን ምናምን ጌታ ተተርር ከዛስ እስቲ እስኪናገር ድረስ ጭጭ በልና አንድ 10 ደቂቃ ስክን ብለህ አባ ሆይ ምን ትለኛለህ በለው። እግዚአብሔር እኮ ለብዙዎቻችሁ ጌታ ሆይ ተናገረኝ ተናገረኝ ድምፅህን አሰማኝ፣ ጌታም እንደሚላችሁ ጊዜ ስጠኝ እንድናገር እስቲ ጭጭ በልና እኔን ስማኝ። አብዛኞቻችሁ አባቶ የእንትኑን አክስቴን፣ እናቴን፣ አባቴን፣ የስራ ጉዳይ፣ የትምህርት የምን የምን ትር ስም ይባረክ፣ ሃሌሉያ፣ ስለሰማኝ አመሰግናለሁ፣ አሜን ብለው ብድግ ይላል። ጩህ መልሳለሁ ነው የሚለው። ጩህና ተነሳ አይልም። ንገሩት፣ የኔና ያንተ ጌታ ሰምቶ የሚመልስ ጌታ ነው በሉስ። እስቲ ሳትዋሹ በእግዚአብሔር ፊት እኔ ጸልዬ ነው እግዚአብሔር ሰው የምነሳው እንጂ ምን ትለኛለህ ብዬ ጊዜ ሰጥቼ 10 ደቂቃ 20 ደቂቃ 30 ደቂቃ ጭጭ ብዬ ለመስማት ተረጋግቼ አላቅም የምትለው እስቲ ሙሉ ጉባኤ ይኸውልህ፣ ይሄ ማለት ለጌታ ያለን ታማኝነት ነው። ከዛሬ ጀምሮስ ምን ታደርጋለህ? ጸጥ ያላችሁ አሁን አሁን ያላችሁ አይ ከዛሬ ጀምሮ ግን አንድ ምክር ልምከራችሁ፣ እንደ እግዚአብሔር ሰው ወንድማዊ ምክር። ከጮክ በኋላ ጸጥ በልና ለ10 ለ20 ደቂቃ ለ30 ደቂቃ ያክል ጸጥ በል። ደግሞ አንድ ቀን ብቻ አታደርግ፣ ሁል ጊዜ መንፈሳዊ ነገር ልምምድ እንጂ በአንድ ቀን የምታመጣው ነገር በሉ። እንግዲህ ዛሬ ብዙ የፈውስ አገልጋዮች ሊነሱ እስቲ የሚያምን ሰው ጮሆ አሜን ይበል እስቲ። ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ሰዎች በሙሉ እንደገና ደግሞ back አድርጌያለሁ፣ ቀድሞ በጌታ ነበርኩ፣ ሕይወቴ ደክሟል፣ አሁን ያለሁበት ሁኔታ ጥሩ አይደለም፣ የእግዚአብሔር ሰው ጸልይልኝ፣ ንስሐ መግባት ፈልጋለሁ፣ ጥሩ ያልሆነ ነገር ላይ ተጠላልፌ ነው ያለሁት፣ ንስሐ መግባት ፈልጋለሁ፣ ጸልይልኝ የምትሉ ለእናንተ፣ ጌታን ደግሞ የማታውቁ ሰዎች ለእናንተ አሁን መጸለይ ፈልጋለሁ። በጭብጨባ ተቀበሏቸው። ቶሎ ቶሎ ወደዚህ ኑ፣ ለእናንተ ልጸልይላችሁ።
ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር ምስጋና።
እናንተ ደግሞ እንኳን ደህና መጣችሁ። ጌታ ኢየሱስ በጣም ነው የሚወዳችሁ፣ እኔም በጣም ነው የምወዳችሁ። ደስ ያላችሁ ሰዎች በጭብጨባ ለእግዚአብሔር ክብር ስጡት። አሁን ሁለት እጃችሁን ከፍ አድርጉ። እዚህ የቆማችሁ ከፍ አድርጉ ሁለት እጃችሁን። እኔ ምለውን ከኔ ጋር ጮክ ባለ ድምፅ ትላላችሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ስለተቀበልከኝ፣ ልጅ ስላረከኝ፣ ስሜ በሕይወት መዝገብ ላይ ስለጻፍከው አመሰግናለሁ። ክብር ሁሉ ላንተ ብቻ ይሁን። ኢየሱስ ጌታ እንደሆነ በልቤ አምናለሁ፣ በአፌ መሰክራለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እልልታ ጭብጨባ ለእግዚአብሔር። ሃሌሉያ። እሺ።